ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት ማለት ነው የስኳር ህመም የሚለውን አቀርብላችኋለሁ ማለት ነው። እጅግ በጣም የስኳር ህመም አስቸጋሪ ነው ማለት ነው። ስለሱ ማወቅ ግድ ይለናል ማለት ነው። በዓለማችን ላይ 422 ሚሊዮን አዋቂ ሰዎች የስኳር ህመም ተጠቂዎች ናቸው ማለት ነው። በጣም ብዙ ነው። 422 ሚሊዮን አዋቂ ሰዎች የስኳር ህመም ተጠቂዎች ናቸው። ይህም ከ11 ሰዎች አንድ ሰው የስኳር ህመም አለበት ማለት ነው። ዋና ዋናዎቹ የስኳር ህመም አይነቶች ሶስት ናቸው። እነሱም አንደኛው አይነት የስኳር ህመም ኢንሱሊን የሚባለው ሆርሞን አለመመረት ነው ማለት ነው። ሁለተኛውን ስናይ type 2 የሚለው ሁለተኛው አይነት የስኳር ህመም የተመረተበት ኢንሱሊን ሰውነታችን መጠቀም ሳይችል ሲቀር ነው ማለት ነው። ሶስተኛው በእርግዝና ጊዜ የሚመጣ የስኳር ህመም ነው ማለት ነው። በዓለም ላይ በየዓመቱ 1.5 ሚሊዮን ሰዎች በስኳር ህመም ህይወታቸው ያልፋል ማለት ነው። በጣም ከባድ ነው። በዓለማችን ላይ በየዓመቱ 1.5 ሚሊዮን ሰዎች በስኳር ህመም ህይወታቸው ያልፋል። የስኳር ህመም የሚያስከትላቸው ችግሮችን ስናይ አንደኛ የአንጎል ምት፣ ሁለተኛ የአይን ስውርነት ማለት ነው። ሶስተኛ የልብ መድከም፣ አራተኛ የኩላሊት መድከም፣ አምስተኛ የእግር መቆረጥና ስድስተኛ የቁስል ቶሎ አለመዳን ማለት ነው። በቤተሰብ ውስጥ የስኳር ህመም መኖር ወይም የእድሜ መጨመር በስኳር የመያዝ እድላችን ማለት ነው የሚጨምር ቢሆንም አንዳንድ የአኗኗር ሁኔታዎች ለሁለተኛው አይነት የስኳር ህመም ተጋላጭነት ይጨምራል ማለት ነው። አንደኛ ጤነኛ ያልሆነ የአመጋገብ ስርዓት፣ የተቀነባበሩ ምግቦችን ማብዛት ማለት ነው። ሁለተኛ አካላዊ እንቅስቃሴ አለማድረግ ማለት ነው። ማድረግ ያለብን እርምጃዎችም አሉ። እነሱን ስናይ አንደኛ ጤነኛ አመጋገብ መከተል ማለት ነው። ሁለተኛ አካላዊ እንቅስቃሴ ማድረግ አለብን ማለት ነው። ሶስተኛ ከልክ ያለፈ ውፍረት ማስወገድ አለብን ማለት ነው። አራተኛው የሚሆነው የሚጠረጠሩ ከሆነ የስኳር መጠንን መለካት አለብን ማለት ነው። Check ማድረግ አለብን ማለት ነው። አምስተኛ የሕክምና ምክሮችን መከታተል አለብን። የሕክምና ምክሮችን መከታተል መቻል አለብን ማለት ነው። እሺ፣ ሌላው ጥቅም የምናየው ማለት ነው እጅግ ወሳኝ የሆኑ ነጥቦች እናያለን ማለት ነው። የወተት ጥቅሞችን ነው የምናየው። 9 የወተት ጥቅሞች አሉ ማለት ነው። እስከዛሬ ዝም ብለን ነው ወተት የምንጠጣው። አሁን ግን ምን አይነት ጥቅም እንዳለው እናያለን ማለት ነው። አንደኛ ለጉንፋንና ሳል ሕክምና ያገለግላል ማለት ነው። ሁለተኛ ለሰውነታችን መርዛማ የሆኑ ነገሮችን ያመክናል ማለት ነው። ሶስተኛ የ arthritis እና መገጣጠሚያ ህመሞችን ያስታግሳል ማለት ነው። አራተኛ የራስ ህመምን ያስታግሳል፣ ራስ ህመምን ማለት ነው ያስታግሳል። አምስተኛ በሽታ የመከላከል አቅምን ይጨምራል፣ የተለያዩ በሽታዎችን ይከላከላል ማለት ነው። ስድስተኛ ጥሩ እንቅልፍ እንድንተኛ ይረዳናል ማለት ነው። ሰባተኛ በወር አበባ ጊዜ የሚከሰት የሆድ ቁርጠትን ይቀንሳል ማለት ነው። ስምንተኛ የሚያምር የሰውነት ቆዳ እንዲኖረን ያደርጋል ማለት ነው። ዘጠኝ የሰውነት ክብደትን ለመቀነስ የሚደረግ ጥረትን ያፋጥናል ማለት ነው። እሺ፣ ሌላው የምናየው ምንድን ነው? ነስር ነው። ነስር ሁላችንም የምናውቀው ነው ማለት ነው። ትንሽ አስቸጋሪ ነው። ነስር ማለት ድንገተኛ የሆነ ከአፍንጫ ደም መፍሰስ ሲሆን በአብዛኛው ማለት ነው ለከፋ አደጋ የማይዳረግ የህመም አይነት ነው። ነስር ከሚነሳበት ክፍል በመነሳት በሁለት ይከፈላል ማለት ነው። አንደኛው የፊተኛው አፍንጫ ክፍል ደም መፍሰስ፣ ይህም በአብዛኛው 90% ማለት ነው የሚከሰት በቀላሉ መቆጣጠር የሚቻል ሲሆን፣ ሁለተኛው ደግሞ ከኋለኛው አፍንጫ ክፍል ደም መፍሰስ ሲሆን ከበድ ሊል የሚችለው ማለት ነው እድሜያቸው ገፋ ባሉ ሰዎች ላይ ነው ማለት ነው። ነስር ሊያመጡ የሚችሉ ምክንያቶች አሉ። እነሱም አፍንጫን በጣት መጎርጎር ማለት ነው። የአፍንጫ አጥንት መሰበር ማለት ነው። የአፍንጫ መድረቅ ወይም በደረቅ ንፋስ ወይም በቀዝቃዛ አየር ንብረት ምክንያት ማለት ነው። የአፍንጫ allergic የደም ግፊት መጨመር ማለት ነው። የደም መርጋት ችግር ካለ ማለት ነው። ባዕድ አካል አፍንጫን ላይ መግባት፣ ባዕድ ነገር ማለት ነው፣ አፍንጫ ላይ መግባት ማለት ነው። የጉበት ስራ ማቆም ማለት ነው። የመተንፈሻ አካላት ህመም፣ የደም ካንሰር፣ ለኬሚካል ተጋላጭ የሆኑ ነገሮች ማለት ነው። ሌላው በሕክምና የአፍንጫን፣ የአይንን፣ የ sinus ቀዶ ጥገና ማድረግ ይቻላል ማለት ነው። ሕክምናው እንዴት ነው የሚለውን ነገር ስናይ በቤቶ ማድረግ የሚችሉት ሕክምና ወደፊትም ከጭንቅላት ጎንበስ በማለት ደሙን እንዳይወጡት ማለት ነው፣ ወደ አፍ እንዳይገባ ወደ ውስጥ ማለት ነው። በአፎ እየተነፈሱ ለ15 ከ15 እስከ 20 ደቂቃ ማለት ነው ደሙ መፍሰስ አለመፍሰሱን ለማረጋገጥ ሳይለቁ ለስላሳውን የአፍንጫ ክፍል መያዝ ማለት ነው። የአፍንጫችን ለስላሳውን ክፍል በመያዝ እነዚህን እንደዚህ ተግባራዊ ማድረግ አለብን ማለት ነው። ሌላው ወደ ሕክምና ቦታ በመሄድ ወይንም ባለሙያ ማማከር የሚጠበቅብን አፍንጫውን ከ15 እስከ 20 ደቂቃ ያህል ይዘው ነስሩ ካልቆመ፣ ራስ ማዞር ወይንም ራስ መሳት ካለው፣ በተደጋጋሚ የሚያነስረው ከሆነ፣ የልብ ምት ከጨመረ፣ ደም የሚያስመልሰውን ከሆነ፣ የካንሰር ሕክምና የሚሆኑ መድኃኒቶችን በቅርቡ ወስደው ከነበረ፣ የደም ማቅጠኛ መድኃኒቶችን የሚወስዱ ከሆነ፣ ከሌላ የሰውነት አካሎ ላይ ደም የሚፈሰው ከሆነ፣ የሰውነት ሙቀት ከጨመረ ማለት ነው። እነዚህ ነገሮችን ይሄ ምንድነው ከላይ የተዘረዘሩትን ይሄ ወደ ሕክምና ቦታ መሄድ ወይንም ባለሙያ ማማከር የሚጠበቅብን እነዚህ አሁን የነገርኳችሁ ማለት ነው። እነዚህን ነገሮች ካየን ወደ ባለሙያዎች ሂደን ማነጋገር መቻል አለብን ማለት ነው። ሌላው ነስር እንዴት መከላከል ይቻላል ለሚለው አንደኛ አፍንጫን በጣት አለመጎርጎር ነው ማለት ነው። ሁለተኛው አፍንጫን እንዳይደርቅ ማለት ነው የሚያለሰልስ ነገር መጠቀም ወይም ቫዝሊን ማለት ነው። ሶስተኛ የደም ግፊት ካለ መታከም ያስፈልጋል ማለት ነው። አራተኛ የደም መርጋት ችግር ወይም የደም ካንሰር እና ሌሎችም ምክንያቶች ሊሆኑ የሚችሉ ነገሮች መታከም ያስፈልጋል ማለት ነው። የሆድ መንፋት ምንድን ነው? ሆዳችን ሳንበላ ሳንጠጣ ወይም ትልቅዬ ይሆናል ማለት ነው። እሱ የሆድ መነፋት ወይም መንፋት ይባላል ማለት ነው። መንፋት የሚለው ቃል እንግዲህ ሆዳችን ትልቅዬ መሆን የሚለው ነው። የሆድ መነፋት ይላል። ብዙ ምግብ ሳይኖር ሆዳችን የመሙላት ስሜት መሰማት ማለት ነው። የመጨነቅ ምቾት ማጣት ሲያስከትል ነው ማለት ነው ይሄ ነገር የሚፈጠረው። የሆድ መንፋት እንደ አደገኛ ምልክት የሚታይበት ወቅት ነው ማለት ነው እና አስቸጋሪ ነው ማለት ነው። መንስኤዎቹ ምን ምን ናቸው? የምግብ አለመስማማት ነው ማለት ነው። የምግብ አለመፈጨት፣ አየር ከመጠን በላይ መከማቸቱን ያመለክታል ማለት ነው። የአንጀት ኢንፌክሽን መኖሩን ያመለክተናል ማለት ነው። ትንፋሽ አንጀት ላይ ባክቴሪያ ከመጠን በላይ መራባቱንም ማደጉንም ያመለክተናል ማለት ነው። በተለያዩ ህመም ምክንያቶች ፈሳሽ ወይም ውሃ መጠራቀም ማለት ነው። የጨጓራ ጡንቻ መድከምንም ያመለክታል። ሴቶች ላይ ደግሞ ከማህፀን ጋር የተያያዙ ችግር ካሉ ማለት ነው። ረጅም ጊዜ በሽታ ካለ ማለት ነው። የሆድ ድርቀት ካለ፣ የሐሞት ጠጠር፣ የተለያዩ የአንጀት ካንሰር ካሉ ማለት ነው። መፍትሄዎቹ ምን ምን ናቸው? መፍትሄዎቹ እንደየመንስኤው የሚለያይ ሲሆን ቀለል ያሉ መንስኤዎች ከሆኑ የሚከተሉትን ተግባራዊ ማድረግ ነው ማለት ነው። በቂ ውሃ መጠጣት፣ ቀለል ያሉ ምግቦችን መመገብ፣ በፋይበር የበለጸጉ ምግቦችን መመገብ፣ እንደ አቲ ወይም አሲድ ያሉ የጨጓራ ህመም ማስታገሻዎችን መውሰድ፣ እንደ anti acid ያሉ የጨጓራ ህመም ማስታገሻዎችን መውሰድ፣ የዝንጅብል ሻይ መጠጣት፣ እነዚህ ነገሮች ቀላል ከሆነ ማለት ነው ያስታግሱልናል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስከምንገናኝ ድረስ ማለት ነው ስለተከታተላችሁኝ ከልብ አመሰግናለሁ። Comment ላይ ማለት ነው አስተያየት ካላችሁ ጻፉልኝ። በጣም ነው የማመሰግነው። መልካም ቆይታ ይሆንላችሁ። والسلام عليكم ورحمة الله وبركاته።